ባለትዳሯ ሴት እንዲህ ትላለች። ከማግባቴ በፊትና ባሌን ከማግኘቴ በፊት በቤተሰቤ ውስጥ ያለው ባህሪዬ በጣም ከባድ ነበረ፣ እንዲሁም ቁጠኛ ነበርኩኝ ትላለች። ብዙዎች መክረውኛል፣ ይሄ ቁጣሽ በጣም ከባድ ነው፣ ወደፊት ትዳርም እንድትቀጥይ አያደርግሽም እባክሽ ብለው ይመክሩኛል። ነገር ግን እኔ ብዙም አስተውየው አላውቅም። እንዲሁም ወደፊት ያለውን ነገር እኔ በውስጤ ሳስበው የተሻለና የተለየ እንዲሁም ይህም ባህሪን ትቼ ወደ ትዳር ምገባ መስሎ ነበር የሚታየኝ። ነገር ግን ይህ ባህሪዬ ተላብሶኝና ለምዶብኝ ወደ ትዳር ገባው ትላለች። ወደ ትዳር ከገባው በኋላም ልክ እንደ ቤቴ ባህሪዬን አመሌን ማሳየት ጀመርኩ ትላለች። ባሌን የሆነ ሰዓት ላይ በጣም ተቆጣሁበት፣ በጣም ጮህኩበት። ጮሄም እንዲህ አልኩት፣ ምን አለበት አንተን ያን ጊዜ ባላገባህ ኑሮ እንደዚህ ስቃይ የሆነ ህይወት ውስጥ አልኖርም ነበረ በማለት ተናገርኩ ትላለች። ነገር ግን እሱ ምንም ነገር አልተናገረም። ትዳራችን ብዙ የቆየም ስላልነበረ እንዲህ ዞር ብሎ ተመለከተኝና ምንም ነገር ሳይለኝ እኔ የምጠብቀውና የማስበው ካሁን ካሁን ሊመታኝ ነው፣ እንዲሁም ካሁን ካሁን ሊሰድበኝ ነው፣ እንዲሁም ሊያመናጭቀኝ ነው፣ እንዲሁም ሊቆጣኝ ነው እያልኩ እያሰብኩ ባለሁበት ሰዓት ላይ ተመልክቶኝ ብቻ ዝም ብሎ ታዝቦኝ ከዛ ቤት ወጣ ትላለች። ከቤት ከወጣ በኋላም ቆየ። አንድ ሰዓት ጠበቅኩት አልመጣም። ሁለተኛ ሰዓትም ጠበቅኩት አልመጣም። እኔም በጣም ግራ ተጋባሁኝ። በፊት እኔ የማውቀውና የምጠብቀው ነገር እንዲሁም እኔ ሳናግራቸው መልስ የሚሰጡኝና እንዲሁም የሚቆጡኝ የሆኑ የሚጨቃጨቁኝ የሆኑ ሰዎች ነበረ። ነገር ግን አሁን ያ ነገር ተቀይሯል። እሱም ወጥቶ 3 ሰዓት ቆየ አልመጣም። አሁንም አራተኛ ሰዓት ላይ ጠበቅኩት አልመጣም። ከዛም ብዙ ከቆየ በኋላ 8ና 9 ሰዓትን ጠብቄው እንደገና ወደ ቤት ገባ ትላለች። ቤት ከገባ በኋላ ፈጽሞ ማላቀው ባሌ ሆነብኝ ትላለች። ፈጽሞ አይናገርም፣ እንዲሁም ቀና ብሎ አይመለከትም፣ መብቱንም አይጠይቅም፣ ግዴታውንም ነገር አይናገርም፣ እንዲሁም የሚፈልጋቸውን ነገሮችም አይናገርም፣ እንዲሁም ልጆች ጋርም አይጫወትም፣ ጎረቤት ጋርም አይጫወትም፣ ከኔ ከሚስቱ ጋር ትኩስ የሆንኩ ሚስቱ ጋር እንኳን አይጫወትም፣ አይቃለድም። ነገሮችን ሁሉ ጸጥ በማለት ያልፋቸዋል ትላለች። በቤት ውስጥ ያለውን ግዳጅ በጠቅላላ ይወጣል፣ ስራ ይሄዳል፣ ይመጣል፣ ከዛም ገንዘብ ይሰጠናል፣ እንዲሁም የሚያስፈልገን ነገር ሁሉ ያደርግልናል። ከዛ ውጭ ግን ምንም ነገር አይናገርም፣ ጸጥ ያለ ነበረ የሚሆነብኝ። ያገባሁትን ባል ባህሪውን አላውቀውም ወይም ደግሞ ተቀይሮ ነው የመጣው በማለት ተጠራጠርኩኝ ትላለች። በዚህ መልኩ 4 ዓመታትን ቆየን ትላለች። 4 ዓመት ሙሉ ስንቆይ በዛ አይነት ባህሪው ነበር የቀጠለው ትለናለች። ከዛ በኋላም የተረዳሁት አንድ ነገር ነበረ። ምናልባት አንተ እያሰብክ ያለኸው ወይም አንቺ እያሰብሽ ያለሽው ቤትሽን የምታበላሽባቸው ብዙ ነገሮች እንዳሉ ነው። ነገር ግን በቀላሉ ቤት እንደሚበላሽና በትንሽ ቃላት የሰዎችን ማንነት በመቀየር ጨለማ የሆነ ትዳርና ቤት ውስጥ መኖር እንደሚቻል ነው ያወቅኩት ትላለች። አስቡት እንግዲህ እሷ ባለትዳር የተባለች ናት፣ እሱም ባለትዳር ነው። ሁለቱም አንድ ላይ እየኖሩ ነው። ነገር ግን አይነጋገሩም። ምክንያቱም መናገር አይፈልግም። ጥያቄ ጠይቃ አይመልስላትም። ተናዳበትም መልስ አይሰጣትም። እንዲሁም የሆነ ችግር ተፈጥሮም ዞር ብሎ አይመለከትም። እንዲሁም ንግግርም ጨዋታም አይፈልግም፣ አያስፈልገውም። በዚህ መልኩ 4 ዓመታት ሙሉ መቆየት ቀብር ውስጥ እንደመግባት ነው ስሜቱ። ስለዚህ ትለናለች፣ በሰዓቱ ሶስት ነገሮችን አጣሁኝ ትላለች። ራሴንም አጣሁት፣ ማን ጋር እየኖርኩ እንደሆነ ግራ እስኪገባኝ ድረስ፣ እንዲሁም መጫወት እየፈለግኩኝ መጫወትን እንኳን ሳልችል ስቀር፣ እንዲሁም የሚቆጣኝ፣ የሚመክረኝ፣ የሚያጫውተኝ፣ መንገድ የሚመራኝ የሆነ ሰው እያስፈለገኝ ነገር ግን ከጎኔ እያለ የሌለ ሲሆንብኝ፣ እንዲሁም ባሌንም አጥቼዋለሁ ሁለተኛ ትላለች። እንዲሁም ሶስተኛ ደግሞ ፈጽሞ ህይወት የሚባል ነገር ትዳር የሚባል ነገርን አጥቻለሁ ትላለች በአንዲት ቃላት። ለዚህም ነው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው የተናገሩት፣ ለይሰ ሸዲዱ ቢሱርዓ፣ በመቸኮል በመፍጠንና በመናደድ እኮ ብርቱ መባል አይቻልም፣ ብርቱ መሆንም አይቻልም። በል ሸዲዱ አለዚ የምሊኩ ነፍሰሁ ዐንደል ገደብ፣ በሚቆጣ ሰዓት ራሱን መቆጣጠር ሲችል ነው ብርቱ ተብሎ የሚጠራው። በሰዓቱ ተቆጥታ ተናዳ ሊሆን ይችላል። ነገር ግን በሰዓቱ የተፋቻት የሆነች ንግግር 4 ዓመታት ሙሉ ጨለማ የሆነ ህይወት ውስጥ እንድትኖር አድርጓታል። ይህንን ታሪክ ከሰማው በኋላ ታዲያ አምስት ነገሮችን ፈጽሞ ሴቶች ባሎቻቸው ፊት ለፊት ላያደርጓቸው የሚገቡ እንደሆኑ ተረድቻለሁ። ከአምስቱ መካከል እኮ ባልሽ ፊት ለፊት ልታደርጉ የማይገባው አንደኛ አሰውቱል ዓሊ፣ ድምፅን ከፍ አድርጎ መናገር። ባል ፊት ፈጽሞ ድምፅን ከፍ አድርጎ መናገር አይቻልም። ብቻውን ቢሆንም ከልጆቹ ጋር ቢሆንም ቤተሰቡ ጋር ቢሆንም ብትናደጅም ባትናደጅም ድምፅሽን ዝቅ አድርገሽ ልታናግሪው ይገባል። ፈጽሞ ባልሽ ፊት ለፊት ድምፅሽን ከፍ ልታደርጊ አይገባም። ለባልሽ ብቻም ሳይሆን ለሌላም ሰው ራሱ ልጆች ልትቆጪ ቢሆን እንኳን ባልሽ ፊት ለፊት ልጆችሽን ስትቆጪ ድምፅሽን ከፍ ማድረግ የለብሽም። ባልሽ ድምፅሽን ከፍ ስታደርጊ ፈጽሞ ሊያውቅ አይገባም፣ ሊሰማሽም አይገባም። ሁለተኛ ደግሞ አሰይጠራ፣ ኃይለ ቁጥጥር፣ ኃይል የሆነ ሀያል ለመሆን መሞከር፣ የበላይ ለመሆን መሞከር ወይም እሱን ለመቆጣጠር መሞከር ፈጽሞ የማይታሰብ ነገርና ለባል የማይገባው የሆነ ነው ከሚስት ዘንድ ማለት ነው። አንቺ ፈጽሞ ባልሽን ልትቆጣጠሪውም ሆነ ከፍ ልትይ እሱ ዘንድ አይገባም። ምክንያቱም አላህ Subhanahu Wa Ta'ala ሲፈጥረን الرجال قوامون على النساء بما فضل الله፣ አላህ Subhanahu Wa Ta'ala ከፍ ባደረጋቸው ነገር ሁሉ ወንዶች ከሴቶች ከፍ ያሉ ናቸው፣ በላጮች ናቸው። ወንድ ልጅ የቤት አባውራ ነው። አባት እስካለ ድረስ አባውራ ልትሆን አይገባም፣ መሪ ልትሆን አይገባም። እንዲሁም እሱ ልታዘውና ልትከለክለው እንዲሁም ልትቆጣው ከሱ በላይ ልትሆንም ፈጽሞ አይገባም። ይህ በባልሽ ፊት ለፊት ልታደርጊው የማይገባው ሁለተኛው ነገር ነው። በሶስተኛ ደረጃ ደግሞ አልዒናድ፣ ድርቅና ግትርነት፣ በጣም ደረቅ መሆን፣ ባል የሚናገረውን ንግግር በፍጥነት አለመቀበልና አለመረዳት፣ እሺ መርሐባ አለማለት፣ እንዲሁም ጥፋትን አጥፍተሽ እንዳጠፋሽ እንኳን ተሰምቶሽ ይቅርታን አለመጠየቅ፣ ግትር መሆን፣ ጥፋቱን አጥፍተሽዋል፣ ጥፋቱን መሆኑ አውቀሻል፣ ነገር ግን ጥፋት አይደለም ብለሽ ለመከራከር መሞከር፣ እንዲሁም በአንድ ርዕስ ጉዳይ ላይ ረጅም ጊዜ ለመከራከር እሱ ጋር መቀመጥ፣ ይሄ ባል ፊት ፈጽሞ ሊደረግ የማይገባ የሆነ ሶስተኛው ባህሪ ነው ማለት ነው። በአራተኛ ደረጃ ደግሞ አነከድ፣ እሱን ማስጨነቅ፣ በገባ በወጣ ቁጥር፣ ስልኩን ባስቀመጠ ባነሳ ቁጥር፣ ስልኩ ላይ message በጻፈ ቁጥር እያንዳንዱን ነገር እየተከታተልሽ እሱን ማስጨነቅ፣ በገባ በወጣ ቁጥር የምታስጨንቂው ከሆነ ቤቱ ለሱ እስር ቤቱ ነው የሚሆነው ማለት ነው። በጣም ቤቱን ይጠላል፣ ፈሪም ይሆናል አንቺ። እንዲሁም ምስጢርን ደባቂ መሆን ይፈልጋል። እንዲሁም አንቺ የማያናድሽ ቢሆን እንኳን ያናድሻል ብሎ ከማሰቡ የተነሳ ነገራቶችን ሁሉ በሚስጥር ለማድረግ ይሞክራል። ይህ ባህሪው ደግሞ አንቺ ቀድመሽ ያመጣሽበት ባህሪ ሊሆን ይችላል። ስለዚህ ፈጽሞ እሱን ለመቆጣጠር መሞከር አግባብ እንዳልሆነ ልትረጂ ይገባል። አራተኛው ነጥብ ይህ ነው። አምስተኛውና የመጨረሻው ደግሞ አልኢስትርጃል፣ ወንዳ ወንድነት። ወንድ ልጅ እኮ ያገባው ሴትን ልጅ ነው። እሱ ተቃራኒ የሆነ ጾታን አግብቻለሁ ብሎ እያሰበ ባለበት ሰዓት ላይ አንቺ act የምታደርጊው ግን ልክ እንደ ወንዶች ከሆነ፣ ነገሮችሽን ፈርጠም ባለ መንገድ የምትጠቀሚያቸው ከሆነ፣ ለስለስና ለዘብ ያለ ነገርን መጠቀም የማትወጂ አይነት ሰው ከሆንሽ፣ ወንዳ ወንድ መሆን የምትወጂ አይነት ሚስት ከሆንሽ ፈጽሞ ሁለት ወንዶች አንድ ላይ ሊኖሩ አይችሉም። ለዚህም ማድረግ ያለብሽ ነገር ምንድነው? የሴቶችን ባህሪያቶች እየተከታተልሽ መላበስ ሊኖርብሽ ይገባል ማለት ነው። ያለሽበትን እንዳትረሺ። ምክንያቱም አንቺ ሴት ነሽ፣ የተገባሽውም ሴት ነሽ ተብለሽ ነው። በሴትነትሽ ልትኮሪና ሴትነትሽን ልታበለጽጊው እንጂ የሚገባው ልክ እንደሱ ወንዳ ወንድ የምትሆኝ ከሆነ እሱ ወንድ እስከሆነ ድረስ ፈጽሞ ተቀናቃኙን ስለማይወድ፣ አምስተኛው ነጥብ ፈጽሞ እሱ ፊት ወንዳ ወንድ ለመሆን መሞከርም ወንዳ ወንድ ሊያስብሉ የሚችሉ ነገሮችን ማድረግም የተከለከለ ይሆናል ማለት ነው። በመጨረሻም ላስተላልፍ የምፈልገው ለእህቶች፣ ከወንዶች መካከል ባህሪያቸው መጥፎ የሆኑ ወንዶች ሊኖሩ ይችላሉ። ነገር ግን ከነዛ ውጪ በጣም መልካም የተባሉና መጀመሪያ የተመሰከረላቸው ነገር ግን ወደ ትዳር ከገቡ በኋላ ባህሪያቸው የሚቀያየሩ ስላሉ የሚቀያየሩበት ምክንያት ካንቺ ሊሆን ስለሚችል ቀደም ብለሽ ልታውቂ የሚገቡ ነገሮች ስለሆኑ እህቶችሽም እንዲያውቁ share ማድረግ እንዳትረሱ። እስካሁን ድረስ ስታዳምጡኝ like ካላደረጋችሁ like እንድታደርጉም አስታውሳችኋለሁ። የዛሬው መልእክት ይሄን ይመስል ነበር። والسلام عليكم ورحمة الله وبركاته።